የእንግሊዝ መንግስት ሩሲያና ቻይና እንዲሁም ኢራን በመላ ሀገሪቱ ባሉት ዩኒቨርሲቲዎች ላይና የብሔራዊ ጸጥታ ስጋቴ ናቸው ሲል አስታውቋል። በቅርቡ ወደ ቻይና የተጓዙት የአሜሪካው የውጭ ጉዳይ ሚኒስትር ለሩሲያ ሀያልነት ዋናዋ ተጠያቂ ቻይና ናት ሲሉ በአሜሪካና በቻይና መካከል ያለውን የነገር እባጭ መነካካታቸውን የቻይናው ፕሬዚደንት ሺ ጂንፒንግን አስቆጥቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያና የቻይና ነገር ጨንቆኛል ያለችዋ እንግሊዝ እስከ አውሮፓውያኑ 2030 ድረስ ከቻይናና ከሩሲያ ጋር አቻ የሚያደርጋትን አሊያም እነዚያን ሀገራት በክንድ መትቶ ለማቆም የሚያበቃትን የሃይፐርሶኒክ ሚሳይል እያዘጋጀች መሆኑን አስታውቃለች። ዘ ሰንደይ ቴሌግራፍ ባሰራጨው ዘገባው የቻይናና የሩሲያ ምስጢር ለእንግሊዝ የመታረጃ ስለት ሆኖባታል ነው ያለው። የእንግሊዝ የጦር መሳሪያ ባለሟሎች በሰጡት ማብራሪያ አሁን የሚሰራው የሃይፐርሶኒክ ሚሳይል ከድምፅ ፍጥነት በ5 እጥፍ የሚከንፍና የየትኛውንም ሀገር ቅስም የሚሰብር መሆኑን ገልጠዋል። የእንግሊዝ መንግስት አዲስ የሚሰራው የሃይፐርሶኒክ ሚሳይል ከባህር ወደ ምድር ወይስ ከምድር ወደ ባህር አሊያም ከምድር ወደ አየር ይተኮስ የሚለው ነገር አልተገለጠም። የእንግሊዝ መንግስት የዚህን መሰል አደገኛ የሃይፐርሶኒክ ሚሳይል ለመታጠቅ እቅዱን ይፋ ያደረገው የሀገሪቱ ጠቅላይ ሚኒስትር ሪሺ ሱናክ የሀገራቸውን ጦር ኃይል ዓመታዊ የገንዘብ መጠን ከ75 ቢሊዮን ፓውንድ በላይ መሆኑን መናገራቸውን ተከትሎ ነው። ለንደን የዚያን አደገኛ የጦር መሳሪያ የሃይፐርሶኒክ ሚሳይል ለመታጠቅ እቅዱን ስትገልጥ የወዳጇ ሀገር አሜሪካ መንግስት በበኩሉ የሃይፐርሶኒክ ሚሳይል ሙከራ ማድረጉ ነው የተሰማው። ዋሽንግተን በቀጣዩ ዓመት አስተማማኝ የሃይፐርሶኒክ ሚሳይል ይኖራት ዘንድ አበክራ እየሰራች መሆኑ ይገለጣል። የአሜሪካው ፕሬዚደንት ጆ ባይደን የውሻን ጥርስ ባጥንት ይፈሩታልን በሆነው እይታቸው እንዲህ ነው ያሉት። በዩክሬን ምድር ከባድ ጥቃት የያዘችዋን የሩሲያን የሃይፐርሶኒክ ጥፋት ጨርሶ ማቆም ከማይቻልበት ደረጃ ላይ ተደርሷል ነው ያሉት። እንደ ባይደን ማብራሪያ ታዲያ ሩሲያ በሃይፐርሶኒክ ሚሳይሎቿ የዩክሬን ካርኪቭና ኪቭን አመድ አልብሳቸዋለች የሚል ነው። ሌላውና በአሜሪካው ፕሬዚደንት ጆ ባይደን ስጋትነቱ የተነገረለት የሩሲያው የኪንዘል ሃይፐርሶኒክ ሚሳይል ሲሆን ይኸው መዘዘኛና መርዘኛ መሳሪያ ከድምፅ ፍጥነት በ10 እጥፍ በሰዓት ከ7600 ኪሎ ሜትር በላይ የሚከንፍና በግምት ሊነገር የማይቻል ጥፋት የሚያደርስ ነው። ይሁንና ባለፈው ወር ዩክሬን ያንን የሩሲያውን የኪንዘል ሃይፐርሶኒክ ሚሳይል በአሜሪካ ስሪቱ የፓትሪየት ሚሳይል መከላከያ ገና በኪቭ ሰማይ ላይ ሳለ መታ ማምከኗን መግለጡ አይዘነጋም። ቻይና የሃይፐርሶኒክ ሚሳይል ሰርታ በስኬት የሞከረችው ገና በአውሮፓውያኑ በ2021 ዘመን ሲሆን ሰሜን ኮሪያን በተመሳሳይ የሃይፐርሶኒክ ሚሳይል የሰራችው በ2021 እንደሆነ አይዘነጋም። በዚሁ የሃይፐርሶኒክ ሚሳይል መታጠቅ ዙሪያ የእንግሊዙ የመከላከያ ሚኒስቴር አፈቀላጤ ለሀገሪቱ የጸጥታ ጉዳይ ሲባል መረጃ ለመስጠት ያለመፈለጋቸውም ተነግሯል። አፈቀላጤው በደምሳሳው ከወደፊቱ የህልውና ስጋታችን ለመጠበቅ ስንል ሁሉንም አይነት የጦር መሳሪያ እንሰራለን ያሉት። ከአሜሪካ የአንድ ሳንቲም ሁለት ገጽታ ተደርጋ የምትሳለው እንግሊዝ ለቻይናና ለሩሲያ ምላሷ ያላረፈና ነገር አነፍናፊ ናት ነው የሚባለው። እንዲያውም ብዙዎቹ የፖለቲካው ዘርፍ ተንታኞች አሜሪካ ካለች እንግሊዝ ስለመኖሯ ጥያቄ አይነሳም ይላሉ። ዛሬ ደግሞ አሜሪካና እንግሊዝ ካሉ መላው የአውሮፓ ሀገራትና ሌሎችንም መጥቀስ ይዘዋል። ሰሞኑን የቻይና ለሩሲያ ሁሉን አቀፍ የጦር መሳሪያ መስጠት ስጋቴ ሆኗል ያለችው አሜሪካ የውጭ ጉዳይ ሚኒስትሯን አንቶኒ ብሊንከንን ወደ ቻይና መላኳና ብሊንከንም ከቻይና ባለስልጣናት ጋር መዶለታቸው ሲነገር ብሊንከን እንደተለመደው ችኩል ምላሳቸውን በቻይናው ፕሬዚደንት ሺ ጂንፒንግ ፊት ሊመዟት ቢዳፈሩም ከደርባባው ሰው የጠበቃቸው ግን የወትሮው የዝምታ ማለፍ አልነበረም። ይልቁንም ዢ የባነነ ሕፃን ይመስል ድንገታቸውን ግንፍልን ያሉባቸው ስማ ነው ያሏቸው። ስማ፣ ለመሆኑ በአሜሪካና በቻይና መካከል ጠላትነት አለ እንዴ? እኛ እኮ እንደዚያ አናስብም። እናንተን ያሰጋችሁ ምንድን ነው? ስለዚህ የምትናገረውን ለይተህና አውቀህ ይሁን፣ ወዳጅና አጋር ልንሆን እንችላለን ሲሉ ክው አድርገው አስጠንቅቀዋቸዋል። ከባለፈው አርብ ጀምሮ ቤይጂንግ የነበሩት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አፈርጥ ብላ ሄዳ አሳብጣ መጣችን አድርገውታል ነው የተባለው። ብሊንከን ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ሲነጋገሩባቸው የነበሩት ርዕሰ ጉዳዮች ጦርነት ቀስቃሾች እንደነበሩ ሲገለጥ፣ ሁለቱም ወገኖች ግን ከተወሰኑ ደቂቃዎች በኋላ ትዕግስት መላበሳቸውና በተለይም ብሊንከን በማጀታቸው የሄዱባቸውን ሺ ጂንፒንግን በሙሉ አይናቸው ሊያዩዋቸው እንኳን ወኔ ከድቷቸው።
ነበር ሲሉ የፖለቲካው ዘርፍ ተንታኞች ተሳልቀውባቸዋል። አሜሪካና ቻይና አያድርገውና አንዳቸው ሞቱ ቢባልና አንዳቸው ቀብር ቢወጡ፣ ከቀበሯቸውም በኋላ ቢሆን ቻይናም አሜሪካን አታምናትም፣ አሜሪካም ቻይናን አታምናትም ነው የሚባለው። እርስ በርስ ቃልና መሐላ ወዲያም ተግባር ሊያስተማምናቸው አልቻለም። እባብ ለእባብ ይተያይ ካብ ለካብን መሆኑ ነው። በተለይም ደግሞ የሩሲያ ጥርስ ከመቼውም በላይ ተስሎ የቀረባት የምትመስለው አሜሪካ ለሩሲያ የኃይል መሰረቷ ቻይና ናት በሚል ቻይናን አይኗ ላፈር ስትል ጭራ ለማታፈሰው ተንኮሏ በእልህ መቆሟ ይነገራል። በቤጂንግ ቅንጡ የመስተንግዶ አዳራሽ በብሊንከን የሚመራውን የልዑካን ቡድን የተቀበሉት የቻይናው ፕሬዚደንት ሺ ጂንፒንግ ሆድ ሲያውቅ ዶሮ ማታን አሊያም ከአንገት በላይ ተቀብለው አነጋግረዋቸዋል ነው የተባለው። በአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የቻይና ጉብኝትና ከሀገሪቱ ባለስልጣናት ጋር መነጋገር የክሬምሊን ባለስልጣናት ክፉኛ ተሳልቀዋል። ያውም ብሊንከን በሩሲያ ጉዳይ የቻይናን እምነትና አቋም ለመሸርሸር ተማምነው የሄዱበት ጉዳይ ምን አስቀራቸው ሲል ተሳልቆባቸዋል ክሬምሊን። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በሰጡት አስተያየት ቻይና ራሷን የቻለች ሉዓላዊ ሀገር ናት፣ ለዚያውም ሀያልና ወዲያም የትኛውንም ጥቅሟን ማስጠበቅ የምትችል እንጂ ሲያፈጡባት ሲያስፈራሯት ቀርቶ ማዕቀብ ሲጥሉባት እንኳን የማትደነግጥ፣ ከዚያም በላይ ቻይና የሩሲያ ጥብቅና የቅርብ ወዳጅና አጋር አገር ናት። ታዲያ ስለምን አሜሪካኖቹ ቻይናን ከኛ ለመነጠል ይደክማሉ ሲሉ ስቀዋል ነው ያለው የስትሬት ታይምስ ዘገባ። ለምርጫ የተዘጋጀችው አሜሪካና ቻይና ወዲያም ሩሲያ አይን ጦር ቢሆን ኖሮ አንዳቸው ሌላኛውን አውለው አያሳድሩትም ነበር ሲሉ በሰላ ትችት ከጥርሳቸው የማያወርዷቸው ብዙዎች ናቸው። አሜሪካ የውጭ ጉዳይ ሚኒስትሯን አንቶኒ ብሊንከንን ወደ ቻይና በላከችበት ቅጽበት ፕሬዚደንቷ ጆ ባይደን ደግሞ በቤተ መንግስታቸው ቻይናን ለማናደድ ሲሉ የ95 ቢሊዮን ዶላር የውጭ እርዳታ ስምምነት ፈርመዋል ነው የተባለው። ከዚያ የባይደን የእርዳታ ስምምነት ፊርማ ውስጥ ደግሞ ለታይዋን ደሴት ወታደራዊ እርዳታና ቲክቶክን ከአሜሪካ ምድር ለመዝጋት ያለመ ድጋፍ እንደሆነም ነው የተገለጠው። አሜሪካ ያልታየ ያልተሰማባት መስሏት የውጭ ጉዳይ ሚኒስትሯን በቻይና ቤት ስትልክ ከበስተኋላ ደግሞ የቻይናን አንጀት የሚበጥስ ስለት መሳሏ ታይቶባታል። ለይስሙላ የላከቻቸው ናቸው የተባሉት ብሊንከንም ቢሆኑ የመጨረሻ የዢን አቋም ካገናዘቡና ምላሳቸውን ካለዘቡ በኋላ ዢ ኢራንን ከመካከለኛው ምስራቅ ቀጠና የጦርነት ዝግጅት እጇን እንድትሰበስብ ታደርጋት ዘንድ ጠይቀዋቸዋል ነው የተባለው። 45ኛ ዓመት የዲፕሎማሲ ግንኙነታቸውን ያከበሩት አሜሪካና ቻይና በዚህ ዘመን በፈርጀ ብዙ ጉዳዮች ዙሪያ ግንኙነታቸው ወደ ከፋ አዘቅት መግባቱ ይነገራል። ሁለቱን ሀገራት ሳያማቷቸው አይቀርም ከሚባልላቸው ዋና ዋና ጉዳዮች መካከልም የደቡብ ቻይና ባህር፣ በታይዋን ደሴት፣ በኮሮና ቫይረስ የምንጩ ጉዳይ፣ በሆንግ ኮንግ ደሴት፣ በኡይገር አናሳዎቹ ማህበረሰብ ጉዳይ፣ ከዚህም ያልፍና የሁለቱ ሀገራት ጉዳይ ቻይናና ጃፓን በሚናቆሩባቸው የዲያኦ ወይም የሴንካኩ ደሴቶች እንዲሁም ፊሊፒንስና ቻይና በገቡበት የደቡብ ቻይና ባህር የይገባኛል ጥያቄና በሌሎችም ቀጠናዊና ዓለም አቀፋዊ ጉዳዮች ለከፋ ጦርነት እቅድ ማውጣት ከጀመሩ ቆይተዋል። ቻይና ከሩሲያና ከኢራን ወዲህም ከሰሜን ኮሪያ ጋር ያላት ግንኙነትና ወዳጅነት ሁሉም ነገር ለአሜሪካ ዘወትር መርዝን በምላስ ይሆንባታል። የዚህ ሁሉ የሀያላኑ ጥድፊያና ፍጥጫ ይህ ሁሉም መጨረሻው ግን የኒውክለር ጦርነትን መጫር ድረስ ነው። ይህ የኒውክለር ጦርነት በአንደኛውም ወገን ቀድሞ እንዳይጀመር አበክሮ መጣር እንጂ ከላንቃው ከወጣ በኋላ ወዲያ መፍትሄ ይሉት ነገር የለውም። ያ ማለት ደግሞ ለሞተ ሰው መድኃኒት እንደማፈላለግ ነው። ከዚያም ውጪ የኒውክለር ጦርነት አሸናፊም ተሸናፊም የሌለበት፣ ለሕያዋን ፍጥረታት ብቻም ሳይሆን ለምድሪቱ ለራሷም ቶሎ የማያንሰራራ ስብራት ወይም ቶሎ የማይጠገን ስብራትን የሚሰጣት እንደሆነ ነው የተገለጠው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ጀሩሳሌም ፖስትን፣ ማላይ ሜይልና ሜይል ኦንላይንን ተጠቅመናል።